ያው እንደምታውቁት 25% የሚጠጋው የኢትዮጵያ ምግብ ነክ ነገር ከውጭ ነው እየገባ ያለው። ይሄን ተሸክመን inflation import እንዳይደረግ ማድረግ አንችልም። ሁሉ ይቅር፣ እንዴት የማንጎ juice import እናደርጋለን? ማንጎ በአንዳንድ አካባቢ ኢትዮጵያ ውስጥ ከዛፍ ላይ ወድቆ ልክ እንደ ቡና የሚለቀመው ልናመርት ልናስፋፋ እንችላለን። ሙዝ ላይ የጀመርነው፣ አቮካዶ የጀመርነው፣ ማንጎ የጀመርነው ጉዳይ፣ በከተማ ውስጥ ሰላጣ፣ ቆስጣ፣ በርበሬ፣ ድንች የጀመርነው ጉዳይ ቢስፋፋ ብዙ ችግር ሊያቀል ይችላል። ስንጀምረው ቀልድ ነው። እየቆየን ስንሄድ ባህል ስናደርገው ውጤቱ ከፍተኛ ነው። ይህን ታሳቢ አድርገን ብንረባረብ፣ ምርት ካደገ፣ የገንዘብ ስርዓትን ከተቆጣጠርን inflation ዘንድሮም ቢሆን ከብዙ ሀገራት አንጻር የጀመረው ነገር ስላገዘን ጥሩ ነገር አለ፣ የበለጠ ይጠናከራል። አሁን ግን ዛሬ አነስተኛ ገቢ ያላቸው የመንግስት ሰራተኞች፣ ዝቅተኛ ገቢ ያላቸው ሰዎች በጥቅሉ በዕለት መኖር እየተሰቃዩ ነው። በዕለት መኖር ኢትዮጵያ ውስጥ ፈተና እየሆነ ነው። ይህንን ጉዳይ ለመፍታት እንደው inflation ጉዳይ የምናደርግ ሳይሆን ሁሉም ባለው አቅምና ቦታ መስራት፣ እኛ ደግሞ ባለን ኃላፊነት ገንዘብ ላይ ቁጥጥር ማድረግ፣ ፖሊሲዎቻችንን መፈተሽ፣ ምርታማነትን ማሳደግ እና አንድ ማረጋጋት፣ ሁለት ደግሞ የሚበላ ነገር እንዲበዛ ማድረግ ይኖርብናል። በዚህ አካሄድ ከሄድን ምናልባት የተሻለ ውጤት እናገኛለን ተብሎ ይጠበቃል።